ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ብዝት ይበል። መረጃው ለመላው ዓለም እንዲዳረስ ጉልበት እንዲኖረው ሁላችሁም like በማድረግ እንድትጀምሩልን በፍጹም ትህትና ጠይቃችኋለሁ። በቀጥታ እንግዲህ ወደ መረጃዎቻችን ነው የማመራው። ከዚህ ከትዝታ ሳሙኤል ጉዳይ ጋር የተገናኘ ብዙ መረጃዎች ማህበራዊ ሚዲያውን ሲያጥለቀልቁት ነበረ። በስፋትም መረጃዎቹ ሲደርሱ ነበረ። እንደምናስታውሰው በሚሊኒየም አዳራሽ ሲጮህ የነበረ፣ በርካታ ተከታይ ያፈራ፣ ማለት ከራሳቸው ቤት ግብ ግብ እንዲፈጠር ያደረገ፣ በዚህ ደረጃ ቤተ ክርስቲያንን ለመሳደብ የመጣ ሰው ከቦሌ ኤርፖርት ጀምሮ አቀባበል ተደርጎለት፣ እግሩ ተስሞ፣ እጁ ተስሞ፣ ወንበር ተዘርግቶለት፣ ምንጣፉ መድረክ ተዘጋጅቶለት፣ ምንም ሳይቀረው እንክብካቤ ተደርጎለት ደህና ገንዘብ አፍሶ የሄደ ሰው ነው ትዝታ ሳሙኤል። ቤተ ክርስቲያንን ብትሳደቡ ምን ያህል ደጋፊና አጋዥ እንዳላችሁ በብቃት በብዛት በፕሮቴስታንት ቤተ እምነት ያሉት በስፋት አሳይተውናል። እሱንም ተመልክተናል። የተወዳችሁ ኦርቶዶክሳውያን፣ ሕግ ክፍሉ ክስ ከሶ ነበረ። ቀልዶብናል ወይ ይላሉ አንዳንድ ኦርቶዶክሳውያን። ነው እንዴት ነው? ትዝታ ሳሙኤል ከመግባቱ ጀምሮ ቤተ ክርስቲያን ድምጿን ስታሰማ ኦርቶዶክሳውያን ከዳር ዳር ሲጮሁ እንደነበረ አይተናል፣ ተመልክተናል። ነገር ግን ሕግ ክፍሉም ጥሩ እርምጃ ይጃለሁ ብሎ ነበር። ነገር ግን እንደ ተቋም ለምንድን ነው ያላስጠበቀው የሚለው ጉዳይ በጣም በርካቶችን አስከፍቷል። እርግጥ ነው የቻለችውን ያህል ሄዳለች ልንል እንችላለን። የቻለችውን ያህል ሄዳ በዚህ በዚህ ምክንያት እንኳን አልቻልኩም ብላ መግለጫ ግን ማውጣት ነበረባት። እንደ አንድ ተቋም ከሳለች፣ ጥያቄ አቅርባለች። ጥያቄው አልተቀበሉም አይደለ ወይ ደግሞ እንዳሰበችው አልሆነም። ስለዚህ እንደ ኦርቶዶክስ ተቋም እንዳላት ተከታይ ብዛት እንዲህ እንዲህ አድርገን ሄደናል፣ እንዲህ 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 በዚህ በዚህ ምክንያት ከሽፏል ሚል መግለጫ ያስፈልጋል። አሊያ ያ ሁሉ ሰው ስለ ጮኸ ብቻ ከሰሰች የሚል ነገር ሊመጣ ይችላል። ትዝብት ውስጥም እንዳይጥለን ማለት ነው። እና የትዝታ ሳሙኤል ጉዳይ እንዴት ነው ነገሩ? እንዴት ነው ነገሩ? በርካቶቻችንን ሀሳብ ውስጥ የከተተ ነው። እንደ ተቋም መናገር ማንችልበት ጊዜ ነው ወይን እስክንል ድረስም ጥያቄ የፈጠረብን ነገር ነው። እንደ አንድ ሃይማኖት ተከታይ፣ እንደ ክርስቶስ ብልትነት፣ እንደ ቤተ ክርስቲያን አባልነት የሕግ ክፍሉ ጉዳይ እንዴት ነው የሚለው ያሳስበኛል። ያው የቻለችውን አድርጋለች የሚል comment ልጽፉ ትችላላችሁ። እንደዛ ልታስቡ ትችላላችሁ። የቻልኩትን ያህል ሄጃለሁ፣ በዚህ በዚህ ምክንያት አልተሳካም ብላ ግን ደግሞ ማሳወቅ ደግሞ አለባት ለምእመናኑ ማለት ነው። እና ከዚህ ጋር የተገናኘ እስቲ አንድ ሁለት መረጃዎችን ላቅርብላችሁ። በደንብ አድርጋችሁ like አድርጉ። እናንተስ እንዴት አያችሁት? ተጠያቂም አንዱ ልታደርጉ የምትችሉት የህግ ክፍሉ ጥንካሬ አለመኖር ነው ወይንስ ሌሎች ጉዳዮች ናቸው? Comment አድርጉልኝ እስቲ። ሁላችሁም ጻፉ። ደግሞ like አድርጉ። የምትመለከቱ ኦርቶዶክሳውያን በሙሉ መረጃው ለሁሉም ይዳረስ። ሁሉም የበኩሉን ሀሳብ አስተያየት ይስጥ። ከእናንተ የሚጠበቀውን አድርጉ። እንተባበር፣ እንተጋገዝ። ቪዲዮቹን ላሳያችሁ።
ከሀገር ወጥቷል፣ ከሀገር እንዳይወጣ እገዳ ተጥሎበታል ተብሎ የነበረው ፓስተር ትዝታው ሳሙኤልም ከሀገር መውጣቱ ተሰማ። ትናንትና የቅርብ ጓደኞቹ ፓስተር ትዝታው ሳሙኤልም በሰላም ወደ አሜሪካ እንደሸኙትና እንዲሁም ደግሞ መልካም ጉዞ እንደተመኙለት ገልጿል። ይህም ከዚህ ቀደም ሲነገር የነበረው ማለትም ታግዷል ወይም ደግሞ ፖሊስ ይፈልገዋል የሚለውን ወሬ ውድቅ አድርጎታል ነው የተባለው።
በኦርቶዶክስ ተዋሕዶ ቤተ ክርስቲያን ክስ ተመስርቶበት ከሀገር እንዳይወጣ እግድ ተጥሎበታል በሚል ነገርለት የነበረው ፓስተር ትዝታው ሳሙኤል ወደ አሜሪካ መመለሱን ምንጮቼ ነግሮኛል ሲል ዛበሻ ይፋም አድርጓል። ያውላችሁም እንደምታውቁት በኦርቶዶክስ ቤተ ክርስቲያን ላይ ጠንከር ያለ ትችቶችን በማንሳት የሚታወቀው ፓስተር ትዝታው ሳሙኤል ወደ ሀገር ውስጥ መምጣቱን ተከትሎ በርካቶች እንዴት ታሰር ጥያቄ ሲያስነሱ እንደነበረም የሚታወቅ ነው። እንዲሁም ፓስተር ትዝታው ሳሙኤል ሰሞኑን በሚሊኒየም አዳራሽ በርካታ ሰዎች የተሳተፉበትን ኮንሰርት ማዘጋጀቱም የሚታወቅ ነው። አሁን ላይ ፓስተር ትዝታው ሳሙኤል ወደ አሜሪካ መመለሱ ምንጮቼ ነግሮኛል ሲል ዛበሻ ይፋ ማድረጉንም ተመልክቻለሁ። እስቲ በዚህ ጉዳይ ላይ ምን ትላላችሁ? ሀሳባችሁን ማስቀመጥ ትችላላችሁ። ለእውነተኛና ለፈጣን መረጃ እንደተለመደው እዚህ ያለችዋን የ plus ምልክትም ይጫኗት። መልካም ሰኞ።
የትዝታው ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረትነው። እለት እለት ክትትል እያደረግን በግለሰቡ ላይ የመያዣ ትዕዛዝ ወጥቷል። የመያዣ ትዕዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረ ከሀገር እንዳይወጣ እንዲታገድ ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል። ከዚህ ቀጥሎ ያለው ምንድነው? የወንጀል ምርመራ የሚያጣራው የፍትህ ተቋም እንደሚታወቀው የፖሊስ ተቋም ማለት ነው የሚያደርገው ምርመራው የሚመረምር አለ፣ ተጠርጣሪ የሚያቀርብ ራሱን የቻለ ደግሞ department አለ። ስለዚህ ይህ ግለሰብ ስለተከሰሰ ወይም በወንጀል ስለተጠረጠረ የመያዣ ትዕዛዙን ከፍርድ ቤት አውጥቻለሁ፣ ግለሰቡ በተገኘበት ተይዞ ይቅረብልኝ ብሎ ጥያቄውን አቅርቦ በፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ ስር ተጠርጣሪ የሚያቀርቡ ክትትሎች አሉ። ለእነሱ ተመርቶ በእነሱ እጅ ይገኛል። ግለሰቡ ላይ ክትትል እየተደረገ ነው ያለው። ስለዚህ በዚሁ አጋጣሚ ይህንን ፕሮግራም የሚከታተሉ የቤተክርስቲያኒቷ የእምነት ተከታይም ሊሆን ይችላሉ፣ ሌሎቹ ወንጀል ምርመራ ለሚያጣራ የፍትህ ተቋም እገዛ የማድረግ ከህግ የመነጨ ኃላፊነት ሁሉም ስላለበት ሁሉም ኢትዮጵያውያን በተገኘበት ለፌዴራል ፖሊስ በመጠቆም ግለሰቡን በቁጥጥር ስር እንዲውል ማድረግ ኃላፊነታቸውን ሊወጡ ይገባል የሚል እምነት አለን። ከነማን ጋር እንደሚውሉ አብሮ በሚሰጠው መግለጫ አይተናል። ስለዚህ ያን አካባቢ ፖሊስ እዛ አካባቢም ክትትሎቹን መድቦ ግለሰቡ እንዲጠይቅልን ክትትል እያደረገ ጥቆማዎችን፣ መረጃዎችን እየሰጠን ያለን ፖሊስ ክትትል እያደረገ ይገኛል። ስለዚህ የፍትህ ስርዓት ተጸንሶ እንዲወለድ ትልቁን አስተዋጽኦ ያበረከተች እናት ቤተክርስቲያን በዚህ ልክ መንግስት፣ የፍትህ ተቋማት ባሉበት ሀገር ላይ ይህን ያክል ክብሯ ሲነካና ሲዋረድ በዝምታ ሊታይ ይገባል። ስለዚህ መንግስት እንደ መንግስት በራሱ የአሰራር የአስፈጻሚው አካል ላይ ጥብቅ መመሪያ በመስጠት ቅድመ መከላከል ላይ እንዲሰራልን፣ ቤተክርስቲያኒቷ ላይ የሚፈጸሙ ወንጀሎች በሙሉ 60 ሚሊዮን ምዕመናን ተከታዮቿ ላይ የሚፈጸም ወንጀል ነው። የሞራል ጉዳቱ በዚህ ልክ ነው። ውሳኔ ሰጪ አካላትም ይህን ግምት ውስጥ ሊያስገቡ ይገባል። ስለዚህ እነዚህ ምዕመናን ትዕግስታቸው እየተሸረሸረ ሲሄድ፣ እምነታቸው መንቋሸሹ እየሰፋ ሲሄድ ነገ የሚያመጣው crisis ከግምት ውስጥ ሊገባ ይገባል። በጣም ትዕግስት መፈታተን አግባብም አይደለም፣ ተገቢ ስላልሆነ። ስለዚህ እኛ እባካችሁ እያልን ነው። ተነግሮ የማያልቅ የምስራች ወንጌል አለ። ቤተ እምነትን በማንቋሸሽ የሚሰበክ ወንጌል የለም። የወንጌል መሰረት የሆነው ወንጌልን የምስራቹን የነገረን ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በስድብ አልሰበክልንም፣ በማንቋሸሽም አላስተማረንም። በስድብ የተገለጠልን የምስራች ወንጌል የለም። የቀደሙ አባቶቻችን በዚህ አላስተማሩንም። ስለዚህ ቢበቃ ቢበቃ እኛ የትምህርት ማጣቀሻ፣ የርዕስ ማጣፈጫ፣ የገቢ ማግኛ መንገድ ባንሆን፣ social media ው እኛን ተሳድቦ ያንን የመልስ መልስ ለመስጠት በሚከተሉት በሚያዩት በተጎዱ ሕሊናቸው በተጎዱ ምዕመናንና ሌሎችም ዜጎች የሚያገኘው ገቢ ስላለ ገቢን ታሳቢ ተደርጎ ሀገር ላይ ደባ መፈጸም አግባብነት የለውም። እቺ ቤተክርስቲያን ባለውለታ እንጂ በደለኛ አይደለችም። እቺ ቤተክርስቲያን ጥንቁቅ በሕገ ሲኖዶስ በሕገ ሐዋርያት ተመስርታ እስካሁን የመጣች፣ ሺህ ዘመናትን የተሻገረች፣ የፕሮቴስታንቱ ዓለም አባት የሆነው ሉተር በ16ኛው ክፍለ ዘመን ከመነሳቱም በፊት የነበረች፣ እሱም ከተነሳ በኋላ ያለች፣ እርሱ የመሰረታቸውም ከእሱም በኋላ የተመሰረቱ ሲጠፉ ሲከስሙ ህልውናቸውን ሲያጡ ዘመን ተሻግራ አሁንም ሐዋርያዊነቷን የቀጠለች፣ መሰረተ ሃይማኖቷ ክርስቶስ የሆነ፣ ሌሎች እንደሚናገሩት ሳይሆን፣ ክርስቶስን የማታውቅና ክርስቶስ የሚሰበክላት ሳይሆን፣ ክርስቶስን ከጽንሰቱ እስከ ውልደቱ ከውልደቱ እስከ ቀራንዮ በቀኖናዎቿ ደንግጋ በአምልኮት በስርዓት አምልኮ መፈጸሚያ መጻሕፍቶቿ ወስና ገልጣ አብራርታ ክርስቶስን የምታመልክ እናት ቤተክርስቲያን ነች። ለቤተክርስቲያን ክርስቶስን አታውቅም ማለት በራሱ ስድብ ነው። ዛሬ እነሱ እምነት እናስፋፋበታለን ብለው በእጃቸው የሚይዙት መጽሐፍ ቅዱስ ያበረከተች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። አጋጣሚ ሆኖ ትናንትናን የማይዘነጉ በፕሮቴስታንቱ ዓለም ያሉ ትልልቅ አስተዋይ የሆኑ ሰዎች የሚገልጹት ጥሬ ሀቅ ስለሆነ ህዝብ ምን ይለናል፣ ሰው ምን ይለናል ብሎ መናገር ጥሩ ነው። የብሽሽቅ ወንጌል የትም አያደርስም። በብሽሽቅ ወንጌል ተሰብኮም አያውቅም። ይህንን መጻሕፍት አያስተምሩንም። መንግስትም ኃላፊነቱን ሊወጣ ይገባል። በአጽንኦት ነው የማሳስበው። ህግ አውጪው አካል የሚወጡ ህጎች አሁን ጊዜው አጭር ስለሆነ እንጂ የሚወጡ ህጎች ቤተክርስቲያናችን በአንድም በሌላም እየጎዱን ነው። ሊቆም ይገባል። ልንሳተፍ ይገባል። የአገሪቱ አካል ነን። በአንድም በሌላም ቤተ እምነታችን ሊጎዱ መብትና ጥቅማቸውን affect ያደርጉ የሚችሉ ህጎች ሲወጡ በስራችን ያሉ ምዕመናን ሁሉ ነው affect የሚደረጉት፣ የሚጎዱት። ስለዚህ እኛ ልንሳተፍ ይገባል። ድምጻችን ሊሰማ ይገባል። ተገቢ አይደለም። ህዝብን ሲያሳትፍ ህግ አውጪው አካል ሊያሳትፈን ይገባል የሚል በጣም የጸና አስተያየት ነው ያለኝ።
እንግዲህ ፖሊስ አቶ ትዝታው ሳሙኤልን በሕግ ቁጥጥር ስር ለመዋል በዚህ ልክ እየደከመ ወይንም ደግሞ እየፈለገው ከሆነ በነገው ዕለት በሚያዘጋጀው በሚሊኒየም አዳራሽ ላይ
ነጭ ለብሶ እንዲመጣ የታዘዘው ህዝብ፣ ይሄ ምስኪን ህዝብ፣ ይሄ እግዚአብሔርን የሚወድና የሚፈራ ህዝብ ነጩን ለብሶ አጊጦ ከተማዋ ደመቀች። እግዚአብሔር ይባረክ፣ እግዚአብሔር ይባረክ፣ እግዚአብሔር ይመስገን። ክብር ይገባዋል የኛ ጌታ። ህዝቡን በፉጨት የሚጠራ፣ በፉጨት የሚጠራ፣ በመንፈሱ የሚያጽናና፣ በዝማሬ የሚያድስ፣ የስንቱ ህይወት ታደሰ፣ የስንቱ ህይወት በፍቅር በእግዚአብሔር ፍቅር ተሞላ፣ የስንቱ ህይወት በጌታ በኢየሱስ ክርስቶስ ቃልና በተዘመሩት ዝማሬዎች የስንቱ ህይወት ታደሰ። እግዚአብሔርን እናመሰግናለን። አሁን እኛ የሰዎችን ክፋት የማንቆጥረው፣ የሰዎችን ጭካኔና ክፉ ሐሳብ በህሊናችን የማንይዘው እግዚአብሔር ያደረገልን ስለሚበልጥ ነው። አንቆጥርም። እኛ ጠላት የሚያወራውን አልቆጥርም። እኔ ክብር ለኢየሱስ ይሁን። ለምን እቆጥራለሁ? ሃሌሉያ። ለምን እቆጥራለሁ? ተቆጥሮ የማያልቅ የእግዚአብሔር ምሕረት እያለ፣ የእግዚአብሔር ሰላም ፈሶ ምድሪቱ ላይ ስራ ተሰርቶ ሰዎች ድነው ከታቀደው በላይ ህዝብ ተጠቅጥቆ ሞልቶ ተትረፍርፎ ሁሉ የእግዚአብሔርን ፍቅርና የእግዚአብሔርን ፊት ተመልክቶ ይሄ ሁሉ እያለ ጥቃቅንና አነስተኛ ሆነው ተደራጅተው ስም በማጥፋት
ኢየሱስን ፈልገን ለሚሉት ወገኖች ቤተ ክርስቲያን የዘወትር ቋንቋ ኢየሱስ ነው። ይሄን እንደው በላይኛው የከፍታ ደረጃ ብቻ የምንረዳው ምስጢራዊ ሐሳብ አድርገንም አይደለም የምናቀርበው። ቅድም እንዳልኩት በጆሮ የሚሰማ በዓይንም የሚታይ ስለሆነ፣ እያንዳንዱ ነገር ከዛ አንጻር የተቃኘ ስለሆነ፣ ክብረ ቅዱሳን እርሱ የሰጣቸው ክብርን ስለሆነ የሚገልጠው፣ በቅዱሳን ክብር ውስጥ የሚከብረው ኢየሱስ ክርስቶስ ነው። ይህም የታወቀ ጉዳይ ነው። ሁሉ ነገር በእርሱ ላይ መሰረቱ እርሱ፣ የምንሰብከው እርሱ፣ ቤተ ክርስቲያን የምታገለግለው የምታመልከው እርሱ ሆኖ እርሱን ፍለጋ መውጣት ብሎ ማለት ይሄ ራሱን የቻለ እንቆቅልሽ። ሌላው እዚሁ ላይ ማንሳት የሚገባን ጉዳይ ደግሞ በነገር ያመጣው የነካካኸው ስለሆነ አሁንም ንቀ የወጣኸውን ነገር በሀገራችን አባባልም አለ፣ ሲጠሉም ሲወዱም የሚባለው ማለት፣ ሲጠሉም ውሾን ያነሳ ውሾ አይነት ነው። ሲወዱም ከነ የሚባል ነገር አለ፣ መውደዱንም ማለት ነው። እና ያለየለት ነገር አሁን ቅድስት ቤተ ክርስቲያን ጠልቶ ነዋያቱን መጠቀም እያስተዋል ነው፣ እየታዘብነው ያለው ነገር ይሄ ነው። አሁን ያነሳነው የትምህርታዊ ፋይዳ ጉዳይ በቅድስት ቤተ ክርስቲያን ውስጥ ያሉት ነዋያት ቦታቸው ላይ ሲሆኑ ከነ ውክልናቸው ዘርፈ ብዙ ትርጉም ይዘው መኖራቸው ትክክለኛ መኖር ሆኖ ይገለጣሉ። ያለ ቦታቸው ሲሆኑ ግን ይሄ የ art theory ወይም እሳቤ ሰዎች ይረዱኛል ሀሳቤን፣ detached object የሚባሉ አሉ። ከአውዳቸው የተገነጠሉ ቁሶች፣ ነገሮች አሉ ከአውዳቸው። መስቀልን፣ አው መስቀል ቤተ ክርስቲያናችን ውስጥ ያለው ውክልና መቼም ግልጥ ነው አደለ? እኛ ኃይላችን የምንለው፣ በእርሱ የምንወክለው፣ የተከፈለልን ዋጋ የምናስብበት፣ ክርስቶስን የምናይበት ብለን በዚህ ምስጢራዊ ይዘት ሰጥተነው በምናገረው አንድ ቤተ መዘክር ውስጥ ቁጭ ብሎ ክርስቲያኖች ለዚህ አገልግሎት ለዚህ ሁኔታ የሚጠቀሙበት ነው ተብሎ በዚች የሚታለፍ ጉዳይ ሊሆን ይችላል። ከአውዱ ከትክክለኛ ቦታው ተገንጥሎ ያለበት ማለት። ሌሎችም ነዋያት ሌላ ቦታ ልናያቸው እንችላለን። እነዚህ ሰዎች ጋር ያሉ የቤተ ክርስቲያን ንዋየ ቅድሳት እንደዚህ ነው የሚታስቡት። ከቦታቸው በጉልበት ወጥተዋል። በጉልበት ፈቃድ የለውም። በነገራችን ላይ ለምን መሰለ፣ የሕግ አካላትም ሊያሳስባቸው ይገባል ብዬ ነው ማነሳው ሐሳቡን በትክክል ሊያሳስብ ይገባል። ቤተ ክርስቲያን በስርዓተ አምልኮዋ የቤተ ክርስቲያኒቱ ማንነት ይታወቃል ይላሉ ሊቃውንት። ኦርቶዶክሳዊት ቤተ ክርስቲያንን ስርዓተ አምልኮዋን አይተን እናውቃታለን።
የሚለው የሊቃውንት ቋንቋ ንዋያትን አይተን እናውቃታለን። ስለዚህ መለያዎቿ ናቸው እነዚህ ንዋያት። ቀርነ በግ መቋሚያ የማን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ከበሮ የማን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። እዚህ በምንኖርበት ዓለም በተሰራ ሕግ ውስጥ የአንዱን አንዱን ይሄ የጠራራ ፀሐይ ዘረፋ ብለው ውሰደው፣ የጠራራ ፀሐይ ዘረፋ ነው። ዘረፋ ሲከናወን ያለ አሳሳቢ፣ አሳሳቢ ያስፈልገዋል፣ እሱን መካለል ያለ አሳሳቢ የሕግ አካላት ሊመለከቱት የሚገባ ጉዳይ ነው። ከዚህም ባሻገር ደግሞ ይሄ አእምሯዊ መብቷ ነው የቤተ ክርስቲያን ማለት በዘመናት ካፈራቻቸው ሀብታት እነዚህም የተመዘገቡ የታወቁ ከመሆናቸው አንጻር ያለ አግባብ ሌላ ቦታ ላይ ጥቅም ላይ ውለዋል። ይሄም ዘረፋ ነው። ስለዚህ እነዚህ ሁሉን ነገሮች ጨምሮ ነው አሁን እናውቃለን ያመጣቸው ጉዳዮች ስለሆኑ እናውቃለን፣ በዚህ ማገልገል እንችላለን። እንደዚህ ነው የሚሉት ሊቃውንት በማህሌት እሱን ማለት እንችላለን። ግን የእነዚህ ሁሉ ሀሳብ በአንድ ላይ ተጠቅልሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አእምሯዊ መብቶች ናቸው፣ ምስጢራዊ የአምልኮ ስርዓቷ መገለጫዎች ናቸው፣ ሀብቶቿ ናቸው። እንዲህ ባለ ሁኔታ ተቀምተው ሌላ አገልግሎት ሊሰጥባቸው የሚችሉ አይነቶች አይደሉም። ደግሞ በዋናነት ስለተነሳው እናውቀዋለን። ይሄን ያመጣው አለማወቅ ነው። ያለማወቅ ምስክር ነው። ይሄ ራሱ ያለማወቃቸውን ልክ የሚያሳየው በዛ ደረጃ ሲያንቋሻቸው የነበሯቸው ነዋያት መሆናቸውን እንዴት እንደረሱት ይገርመኝ።
በጣም የሚገርመው እዚያ ሲያነሱ ምን ትዝ አለኝ፣ ከዚህ ከኢትዮጵያ ተወስዶ ተወስዶ የሙዚየም ላይ ተቀምጠው የሚጎበኙ ብራናዎች፣ ሌሎችም ሌሎችም ሲያስጎበኙ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደዚህ እንደዚህ የምትገለገልበት መጽሐፏ ነው። እንዲህ ነው በቃ እነሱ አሁን ምን እንበላቸው የሙዚየም ማስቀመጫው እንጨት ወይ ብረቱ እሱ መሆን እንጂ already ማንም የሚያየው ሰው ይረዳዋል። የያዙት ከበሮ የማን እንደሆነ፣ የያዙት መቋሚያ የማን እንደሆነ ያውቁታል። እነሱ የሙዚየም ማስቀመጫ እንትኑን አድርገውት ነው።
በትክክል ጥሩ አገላለጽ አመጣህላቸው። ለእነዚህም ሰዎች አሁን እናውቃለን ያመጣው ነገር በዚህ ደረጃ ነው፣ እናውቀዋል። ልክ እንደ አንድ ማስቀመጫ ነገሩን በዛ ልክ ይዘውታል። ምስጢራዊ ፋይዳውን በመንፈሳዊ ሕይወት ውስጥ አብሮ በተሰራ ማንነት እየተጠቀሙት ያሉበት ነገር አለመሆኑን አይደለም ይገልጠው። ስለዚህ ይሄ ሁሉ እናውቀዋለን። ሌላ እንደው ዘነጋ ነው ብዬ ማስበው ሀሳብ የወጡበት ምክንያትስ የተዘነጋ ነው ወይ? የእያንዳንዳቸው አሁን እኮ የተሰወረ ምስጢር የለም እኮ ይታወቃል። እያንዳንዱ ልክ ይሄ case by case የሚባለው አይነት ጉዳይ በጉዳይ እኮ ቢነሳ ማን በምን ወጣ፣ የስነ ምግባሩ፣ የሃይማኖት ሕጸጹ፣ የተለያዩ ግድፈቶች ሊመጣባቸው ያለውን ፈርተው የወጡ፣ በተወነጀሉባቸው ጉዳዮች ተከሰው ተፈርዶባቸው የወጡ፣ ከአገልግሎት ታግደው የወጡ፣ ጅብ በማያውቁት ሀገር ሄዶ አንጥፉልኝ ይላል፣ ቁርበት አንጥፉልኝ ይላል አይነት ሆኖ እንጂ የታወቀ ሆኖ ልክ አንጥፉልኝ ይላል አይነት። አሁን ደግሞ እናው ጭራሽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመክሰስ፣ ለመወንጀል፣ ለማንቋሸሽ እንደው ሞራሉን ምን አመጣው? ምን አይነት የህሊናና እንደው በውስጥ ያለን ጥያቄ አሸንፎ መውጣት ተቻለ የሚለውን ለመጨመር ያህል።
እንደው
ሰው ከሌላው ፍጡር ተለይቶ ሰው የሚሰኘው እነዚህን ሶስት ጥያቄዎች ሲያውቅ ነው ይላል። የመጀመሪያው እኔ ማን ነኝ ብሎ ማወቅ አለበት። እኔ ማን ነኝ? ይህን ማወቅ አለበት። ሁለተኛ እኔ ወደዚህ ምድር ምን ላደርግ መጣሁ የሚለውን ማወቅ አለበት። ሶስተኛው እኔ ወዴት እየሄድኩ ነው፣ መድረሻዬ የት ነው የሚለውን ጥያቄ፣ ሶስቱን ጥያቄ ካልመለሰ ሰውየው በትክክል እየኖረ አይደለም ማለት ነው። እኔ ማን ነኝ? ምንድን ነኝ? እንዴት ነው ነገሩ? የሳይኮሎጂ ባለሙያዎች ቀለል አድርገውት self awareness ብለውታል። ግን ይሄኛው ከዚያ የተለየ ነው። እኔ የማወራው ስለ እሱ አይደለም። ሳይኮሎጂ የሰው ልጅ trauma ውን፣ ልምዱን፣ ትዝታውን፣ ነገሩን ያንን አከማችቶ መልሶ ደግሞ አለማምዶ ከዚያ ነገር ማውጣት ወይም እንደዚህ አይነት ነገር ነው። ሃይማኖት ግን እንደሱ አይደለም። እና እኔም ስናገር እሱን አይደለም እያልኩ ያለሁት።
እኔ ማን ነኝ ሲባል ለምን ነጭናጫ ሆንኩ፣ ለምን ሳቂታ ሆንኩ፣ ለምን እንደዚህ ሆንኩ የሚለውን አይደለም። እንደው ሰውነቴ ምንድን ነው? ተፈጥሮዬ ምንድን ነው? እኔ ሰው ማለት ምንድን ነው? ሰው የመሆኔ ትርጉም ምንድን ነው? ከአይጡ፣ ከድንቢጡ፣ ከአንበሳው፣ ከዝንጀሮ፣ ከዝሆኑ፣ ከነምሩ፣ ከዳይኖሰርስም ቢሆን ከሌላው እኔ እንደው ምንድን ነኝ? ቀጥሎ ደግሞ ምን ላደርግ ነው ወደዚህ ምድር የመጣው? መቼስ በልቶ ጠጥቶ ልብስ ለብሶ ለመሞት ሰው መሆን አያስፈልግም። በሬ መሆንም በቂ ነው ለዚህ። እንስሳ መሆንም በቂ ነው ለመብላት፣ አንድ ነገር መሆን በቂ ነው፣ የሆነ እንስሳ መሆን። ስለዚህ የሰው ልጅ ከዚያ በላይ ነው ማለት ነው። ከመኖር በላይ፣ ከመልበስ በላይ፣ ከምግብ በላይ፣ ቤት ከመስራት በላይ፣ በትልልቅ ወንበሮች ከመቀመጥ በላይ፣ በትልልቅ ትራንስፖርት ከመሄድ በላይ፣ ትልቅ ከተማ ከመኖር፣ እንደው ከዚህ ሁሉ በላይ፣ ከማዕረግም በላይ ነው። ከምንም ነገር በላይ ነው። ሰውነት ከዚያ ሁሉ በላይ ነው። ሰው ይህን ነው ማወቅ ያለበት። ሶስተኛው መድረሻዬ የት ነው? የሰው ልጅ መዳረሻውን ማወቅ አለበት። መድረሻዬ የት ነው ብሎ የሚጠይቅ ሰው የእውነቴን ነው የምነግራቸው፣ ሁልጊዜ ስራው ሁሉ ዳር ይደርስለታል። እኔ የት ነው የሚደርሰው? አንድ ሰው በየቀኑ እንዲጨፍር ጭንቅላቱ ሲያስገድደው እንደዚህ እየጨፈርኩ ብቀጥል የት እደርሳለሁ ብሎ ቢያስብ ዘፈኑን በአንድ ቀን ማቆም ይችላል።
የተወደዳችሁ ቤተሰቦቻችን ኦርቶዶክሳውያን ሀሳብ አስተያየቶቻችሁን በነጻነት አስቀምጡልኝ እያልኩኝ የዛሬው መልእክት እንዲህ ባለ መልኩ አቀረብኩላችሁ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።